ዓለም ለሳውዲ እጅ ሰጠ። የሪያድ ህልም እውን ሆነ። ሳውዲ አረቢያ ላለፉት ከ50 ለሚበልጡ ዓመታት በነዳጅ ዘይት ምክንያት ከፍተኛ ምርታን ያሳየች ሀገር ናት። በድንገት ከተገኘው ግዙፍ የነዳጅ ተፈጥሮ ሀብት በትሪሊየን የሚቆጠሩ ዶላሮችን በመሰብሰብ እጅግ ከበርቴ ሀገር ለመሆን በቅታለች። ይሁንና ግን ነዳጅ ዘይት አላቂ ሀብት ነውና ሀገሪቱ ከፔትሮ ዶላር ጥገኝነት እየተላቀቁ መሄድ ግድ ብሏታል። ከነዳጅ ጥገኝነት ከመውጣት ባለፈ ምጣኔ ሀብቷን ብዝሃነት ያለው ለማድረግ ጥረት ከጀመረችም ሰነባብታለች። ሳውዲ በወጣቱ ልዑል መሐመድ ቢን ሰልማን ስር ያለፉትን ዓመታት ዘመን ተሻጋሪ ህልም ሰንቃ በመንቀሳቀስ ላይ ያለች ብርቱ ናት። በነዳጅ ዘይት ምክንያት ድንገተኛ ሀብት ያገኘችው ሳውዲ በያዝነው ሳምንት አጋማሽ መጪ ጊዜዋን ይበልጥ ብሩህ የሚያደርግላትን እድል ተጎናጽፋለች። ሪያድ ለብዙ ጊዜያት ስትመኘው የነበረውን የ2034 የዓለም ዋንጫን የማዘጋጀት እድል በእጇ ማስገባት ችላለች። ምንም እንኳን እንደ ኳታር ሁሉ ለሳውዲ የውድድሩ አዘጋጅነት እድል እንዳይሰጥ ምዕራባውያን ብዙ ሙከራ አድርገዋል። ከሰብአዊ መብት አያያዝ አንስቶ በአረባዊቱ ሀገር ላይ ብዙ ቢባልም የልዑል ቢን ሰልማን ሰፊ ህልም የሚሳካበት እድል መቃረቡ እማኝ መሆኑን የሚያረጋግጠው እድል ተገኝቷል። እኛም በመጪው ጊዜ ከዓለም ቀዳሚ ኢኮኖሚዎች አንዷ መሆኗ ስለማይቀረው አስገራሚዋ የገልፍ ቀጠና ሀገርና አስደማሚ ወጣት ልዑሏ ብዙ ጉዳዮችን ይዘን መጥተናል። አብራችሁን ዝለቁ። ተራማጁ ልዑል መሐመድ ቢን ሰልማን ወይም ኤምቢኤስ የሳውዲ አዲሱ አካሄድ ዋነኛ የለውጥ ቀያሽ ናቸው ይባላል። ልዑሉ ሀገሪቱ ለዘመናት ከተጓዘችበት ሂደት በማውጣት ወደ አዲስ ጎዳና ለማስገባት እየሞከሩ መሆናቸውን በሰፊው ሲገለጽ ቆይቷል። የሴቶችን ተሳትፎ ከማሳደግ አንስቶ የተለያዩ ስር ነቀል ለውጦችን ተግባራዊ እንዲደረጉ በመስራት ላይ ናቸውም ይባላል። በመጪው ጊዜ በነዳጅ ሀብት ብቻ ጥገኛ ሆኖ መቀጠል የማይቻል መሆኑን ሌሎች የምጣኔ ሀብት ምንጮችን ለማፈላለግ ጥረት እንዲያደርጉ ምክንያት እንደሆናቸው ይገለጻል። ሳውዲን የቀጣዩ ዘመን የዓለም ቀዳሚዋ የቱሪዝም መዳረሻ የማድረግ ሂደቱን መስመር እየያዘ ይመስላል። በዛ ሂደት ውስጥም የስፖርት ዘርፉን በመጠቀም ስኬትን ለማስመዝገብ ሳውዲ ብዙ ጥረት አድርጋለች። በእግር ኳሱም በቦክሱም ሆነ በጎልፉ ፈሰስ የተደረገው የሳውዲ ገንዘብ ታላቁን የዓለም ዋንጫ አዘጋጅነት አስገኝቶላታል። ከ240 ሚሊዮን ዶላር በሚበልጥ ወጪ አርጀንቲናዊውን የእግር ኳስ ፈርጥ ሊዮኔል ሜሲን የቀጠረችው ሳውዲ በመጨረሻ ስኬታማ ለመሆን በቅታለች። ገልፋዊቷ ሀገር የዓለም ዋንጫ አስተናጋጅነትን እድል በማግኘት የኳታርን ዘርፈ ብዙ ስኬት ለመድገም የቀየሰችው ሂደት ቢዘገይም ውጤቱ በገሃድ ታይቷል። ከ10 ዓመታት በኋላ የሚደረገውን የዓለም ዋንጫ አዘጋጅነትን ማግኘት በብዙ መመዘኛ ለሳውዲ አረቢያ ትልቅ ትርጉም ያለው ነው። ለልዑል መሐመድ ቢን ሰልማንም ሆነ ለሳውዲ የሚያስገኘው ትርፍ በኳታሩ የዓለም ዋንጫ ከታየው ሂደት የጠነከረ ውጤት ሊያስገኝ እንደሚችል ይታሰባል። አረባዊቱ ሀገር የያዘችው ውጥን ከተሳካ በመላው ዓለም በምጣኔ ሀብት መስክ ከቀዳሚዎቹ ሀገራት ተርታ መሰለፉ አይቀር ይመስላል። በግዙፍ ሜጋ ፕሮጀክቶች ዘንድ ያላት ተስፋ በሰው ልጅ ታሪክ ከዚህ ቀደም ያልታሰቡ የሚባሉ ተግባራትን ጭምር እውን ለማድረግ እንደምትችል ግምት ያሳደረም ሆኗል። የሳውዲ ግዙፍ ፕሮጀክቶች እያንዳንዳቸው 10 ቢሊዮን እና ከዛ በላይ ዶላሮችን ቢያስወጡም ከጀርባቸው አሳማኝ ምክንያት አላቸው ይባላል። የሳውዲው ልዑል ሀገራቸውን ለዘመናት ቀፍድዷት ከቆየው የማህበራዊና የስነ ምጣኔ እስር ሊያወጧት ቆርጠው የተነሱ ሰው እንደሆኑም ይነገራል። ኤምቢኤስ ራዕይ 2030 የሚል እቅድን ከ8 ዓመታት ቀደም ብሎ ይፋ አድርገው ወደ ተግባር አስገብተዋል። ለሴቶች የመኪና ማሽከርከር ፍቃድን ጨምሮ ሀገራዊ እቅዱን እውን ለማድረግ የሚያስችሉ የለውጥ ስራዎች ሲተገበሩ ቆይተዋል። ልዑሉ ሀገራቸው ለረጅም ጊዜያት ይዛው በቆየችው የነዳጅ ዘይት ተማምና መቀጠል የማትችልበት ወቅት እንደደረሰ ቀድመው የተረዱ ናቸው ይባልላቸዋል። በአንድ በኩል ነዳጅ አላቂ ነው፣ በሌላ በኩል ቻይና በአንድ ዕለት ተነስታ ዓለምን በኤሌክትሪክ መኪናዎች አጥለቅልቃ እንደ ሳውዲ አይነቶቹን ሀገራት ራቁት የምታስቀርበት ሂደት ሊፈጠር ይችላል። ከወዲሁ ተግዳሮቱን ለማስወገድ በሚል ነዳጅ ላይ ጥገኛውን የሀገሪቱ ስነ ምጣኔ አካሄድ እንዲያበቃና ስነ ምጣኔው ዘርፈ ብዙ እንዲሆን በሰፊው እየተሰራ ይገኛል። ልዑሉ ሃይማኖታዊቷን ሀገር ወደ መደበኛነት ሂደት በማምጣት ለጎብኚዎችና መዋለ ንዋይ አፍሳሾች ክፍት ማድረግን አስበዋልም ይባላል። ሰው ሰራሽ ደሴቶችንና መሰል የቱሪስት ስፍራዎችን በመገንባት የመዝናኛ መዳረሻ ሊያደርጓት ቆርጠው እንደተነሱም ይነገራል። ለሲኒማ ቤቶችና የሙዚቃ ድግስ አይነት ስነ ስርዓቶች እውቅና የመስጠትና ህጋዊ ማድረግ ሂደቶች ከተጀመሩ ከራርመዋል። ከሁሉም በላይ ሳውዲ የስፖርቱን መድረክ ተጠቅማ ዘርፈ ብዙ ስኬቶችን የማስመዝገብ ህልሟን እውን ለማድረግ ብዙ ጥረቶችን ያደረገች ናት። ከቡጢ ፍልሚያ እስከ ጎልፍ በሁሉም አይነት የስፖርት ዘርፎች አማካይነት ያላትን አቅም ስታሳይም ቆይታለች።
በሀገሪቱ መንግስት የገንዘብ ድጋፍ አማካይነት የዓለም የጎልፍ ውድድርን ለሁለት መክፈል የቻለ የራሷን LIV ጎልፍ ውድድር ጭምር ያስጀመረች ናት። የሳውዲው ንጉሳዊ ቤተሰብ ንብረት የሆነውና የሀገሪቱ የኢኮኖሚ ሞተር አራምኮ ሳይቀር የሂደቱ ዋነኛ ተሳታፊ ነው ይባላል። ግዙፉ የነዳጅ ኩባንያ በ sponsorship ሰበብ ስሙን በዓለም አቀፍ የስፖርት ሁነቶች ላይ ሲተክል መቆየቱንም ዘገባዎች ያሳያሉ። በድርሻ ገበያ በተፎካካሪነቱ ተለይቶ የሚታወቀው የ1.6 ትሪሊየኑ ኩባንያ የስፖርቱንም መድረክ ተፋልሞ የሳውዲ ለማድረግ አብዝቶ ሲጥር ሰንብቷል። ይህ ሁሉ የሳውዲ የስፖርት መድረክ ሩጫ ግን በዓለም ዋንጫው አዘጋጅነት ካልታጀበ ዋጋ ቢስ ተደርጎ የሚታይ እንደሆነም ሲገለጽ ቆይቷል። እንደ ካታር ሁሉ በተገኘው መንገድ ተጠቅሞ የ2030 ዓለም ዋንጫን አዘጋጅነት ለማግኘት የታገለችው ሪያድ ታዲያ በመጨረሻ በ4 ዓመታት ቢዘገይም የ2034 አዘጋጅነት እድልን በእጇ ለማድረግ በቅታለች። የሳውዲ ባለስልጣናት በጋራ ለማዘጋጀት ያሰቡትን ዓለም ዋንጫ በነጠላ ሀገር አዘጋጅ መሆን የሚችሉበትን ወርቃማ አጋጣሚ በእጃቸው አስገብተዋል። ሪያድ የውድድሩን አዘጋጅነት ለማግኘት ሊደረግ ይችላል ተብሎ ለነበረው ፍልሚያ ብቻ ከ30 ቢሊዮን ዶላር በላይ መድባ የነበረች ሀገር ናት። ሜሲን ጭምር የሀገሪቱ የቱሪዝም አምባሳደር በመሆን እንዲያገለግል ከስምምነት ላይ የተደረሰው ግዙፉን የእግር ኳስ ድግስ አዘጋጅነት ለማግኘት እንደነበር አይዘነጋም። በመጨረሻም ታዲያ ያለምንም ተፎካካሪ ሀገር የውድድሩ አዘጋጅነት እድል ከፊፋ ዘንድ ተበርክቶላታል። የዓለም ዋንጫውን አዘጋጅነት እድል ማግኘት እጅግ መጠነ ሰፊና ግዙፍ መሰረተ ልማት ግንባታን የሚፈልግ መሆኑን ለሳውዲዎች የሚጠፋቸው አይደለም። ሳውዲ ከ60 ሺህ በላይ ተመልካቾች የሚይዙ ስታዲየሞች ቁጥር ሁለት ብቻ ቢሆኑም ብዙ የስፖርት ማዘውተሪያ ስፍራዎች ያሏት ሀገር ናት። ዓለም ዋንጫው የልዑሉ ራዕይ 2030 የሚገባደድበት ከመሆኑ አንጻር ግን እጅግ ከፍተኛ ወጪ ተደርጎ የተራቀቀ ግንባታ ሊካሄድበት መቻሉ ማይቀር ይመስላል። መሐመድ ቢን ሰልማን በቀጣዮቹ 10 ዓመታት የነቃ ማህበረሰብ፣ የዳበረ ስነ ምጣኔና የምታጓጓ ሀገር ለመገንባት በትኩረት እየሰሩ ያሉ ናቸው። የዓለም ዋንጫው አዘጋጅነትም ቀድሞ ከተገመተው በ4 ዓመታት ቢዘገይም በእጅም በእግርም ተብሎ በሳውዲ እጅ እንዲገባ ማድረግ ተችሏል። የዓለም ዋንጫን የማዘጋጀት አጋጣሚው ለሳውዲ ልዑል ገጽታ ግንባታ ጭምር ጥቅም እንዳለው ምዕራባውያን መገናኛ ብዙሃን በስፋት ሲዘግቡ ቆይተዋል። በጋዜጠኛ ጀማል ካሾጊ ግድያ አሁንም ድረስ ወቀሳ ለሚቀርብባቸው መሐመድ ቢን ሰልማን መልካም አጋጣሚ ነው ሲሉም ይናገሩለታል። በእርግጥ ከቅርብ ጊዜያት ወዲህ ከአሜሪካ ጥላ ወጥታ ወደ ቻይና ጎራ የተቀላቀለችው ሳውዲ የዓለም ዋንጫው ራሷን ለመላው ዓለም በሚገባ ልትገልጥ የምትችልበት እውነት ነው ይባላል። ዓለም ዋንጫው ራዕይ 2030 የሚሰኘው የልዑሉ ግዙፍ ሀገራዊ ህልምና እቅድ አንድ አካል ተደርጎ መመልከትም ተገቢ እንደሆነ የሚናገሩ በርካታ ናቸው። ውድድሩ የሚደረግበት ጊዜ ዓለማችን ሁለተኛዋ ግዙፍ ነዳጅ ሻጭ ሀገር የጀመረችውን የስነ ምጣኔ ሽግግር ከግብ የምታደርስበት መሆኑ ደግሞ በዓለም ዋንጫው ሰበብ ስኬቷን ለማብሰር መልካም አጋጣሚ ይሆናታል ተብሎም ተገምቷል። ሳውዲ የኳታርን የውድድር አዘጋጅነት ስኬት መድገም ከቻለች በእርግጥም አጋጣሚው ሀገሪቱ በመላው ዓለም በቀላሉ ላትጠልቅ ደምቃ የምታበራበት ፀሐይ መሆኗን የምታሳይበት ነውም ይባላል። ሳውዲ ዓለም ዋንጫውን የማዘጋጀት ጥያቄ ካቀረበች ትልቅ ተግዳሮት ሊሆኑባት እንደሚችሉ የተገመቱት ምዕራባውያን ጭምር በቀላሉ ድል ማድረጓ ተጽዕኖዋን በሚገባ ይናገራል። የኳታርን የ2022 ዓለም ዋንጫ ድምቀትና ስኬት እያዩ የካዱት የምዕራቡ ሚዲያዎችና መሰል ተቋማት አፍራሽ ቅስቀሳን ሲያካሂዱ መቆየታቸው የሚዘነጋ አይደለም። ውድድሩን ለኳታር በመስጠት የተፈጸመው ስህተት ለሌላ አረብ ሀገር እድሉን በመስጠት መደገም የለበትም የሚል ሰፊ ቅስቀሳ ሲያካሂዱም ሰንብተዋል። በኳታሩ መድረክ ቢራና መሰል ከሃይማኖትም ሆነ ሞራል አንጻር የማይፈቀዱ ተግባራት መከልከላቸው የወቀሳቸው ዋነኛ ምክንያት እንደነበርም የሚረሳ አይደለም። የሰብአዊ መብት ጠባቂ ነን ከሚሉ ምዕራባውያን ተቋማት ዘንድ ጭምር የሳውዲ ዓለም ዋንጫ አዘጋጅ ተደርጋ መመረጥ ብዙ መንጫጫቶች የፈጠረ ሆኗል። የሂውማን ራይትስ ዎች ኃላፊዎች ሳይቀሩ በይፋ በአደባባይ እየወጡ ሳውዲ እድሉን እንዳታገኝ ሲቀሰቅሱ ነበር። እጅግ ተመልካች ያለውን እግር ኳሳዊ ሁነት የአዘጋጅነት እድል ለኳታር በመስጠት የተሰራው ስህተት ፈጽሞ ሊደገም አይገባም ሲሉ አንድ የሂውማን ራይትስ ዎች ኃላፊ ቅሬታቸውን ሲያቀርቡም ተደምጠዋል። ልዑሉ መሐመድ ቢን ሰልማንና መንግስታቸው ግን እጅ ሳይሰጡ ባደረጉት ተጋድሎ የታላቁን የእግር ኳስ መድረክ አዘጋጅነት እድል በእጃቸው አስገብተዋል። ይሁንና ግን ልዑሉ ከፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ ጋር ያላቸውን የተለየ ግንኙነት በመጠቀም የአዘጋጅነት እድሉን ሳውዲ እንዳገኘች ተደርጎ የሚቀርበው ስሞታ ተጠናክሮ ቀጥሏል። ሳውዲ የ2023 የክለብ ዓለም ዋንጫን ያገኘችበትን ሂደት ጨምሮ ሁሉም ነገር በኢንፋንቲኖ ጣልቃ ገብነት ስኬታማ እንደሆነ ተደርጎም ሲገለጽ ሰንብቷል። የዓለም የእግር ኳስ የበላይ አስተዳዳሪ አካል ፊፋ ለሪያድ የውድድር አዘጋጅነት እድሎችን በመስጠት የ sponsorship ድጋፍ ያገኛል የሚለው ሐሜትም ያለፉትን ቀናት ተጠናክሮ ሲቀርብ ታይቷል። የሳውዲ ዓለም ዋንጫ አዘጋጅነት ከስፖርት አብዮት ይልቅ ስፖርትን ተጠቅሞ ገጽታን የመገንባትና ኢኮኖሚያዊ ተጠቃሚነትን የማረጋገጥ ተደርጎ ሲዘገብ ሰንብቷል። በሳውዲ ባለው ሙቀት የተነሳ እንደ ኳታር ሁሉ የሪያድ ዓለም ዋንጫ በፈረንጆች ክረምት የመደረጉ ነገርም ሌላኛው የስሞታ ምንጭ ነው። ገና ከወዲሁ የውድድር መካሄጃ ጊዜ ከተለመደው ወቅት መቀየሩ በጨዋታዎች መብዛት ለተጨናነቁ የአውሮፓ ሊጎች ተግዳሮት እንደሚሆን ተደርጎ ነቀፌታ እየተሰነዘረበት ይገኛል። ይሁንና ግን በፊፋ የውድድር አዘጋጅነት አቅም ልኬት ሰነድ መሰረት ሳውዲ ከ500 ነጥብ 419.8 ነጥቦችን ለማግኘት ችላለች። ያም ማለት ደግሞ ከ5 ነጥቦች በሚያዝ የግምገማ ሂደት 4.2 ነጥብ ማግኘት መቻሏ በቅርብ ጊዜ የውድድር አዘጋጅነት እድሉን ያገኙ ሀገራት ማሳካት ያልቻሉት ነው። በተለያየ መንገድ ከምዕራባውያን መገናኛ ብዙሃን ስሞታ ሲቀርብባት የቆየችው ሳውዲ የውድድሩን መሰናዶ ለማግኘት ያስገባችው የ245 ገጽ ሰነድም የምትፈልገውን አስገኝቶላታል። ይሁንና ግን የስቅላት ቅጣትን ተግባራዊ ታደርጋለች ከሚለው አንስቶ ሳውዲን መጥፎ ሀገር አድርጎ ለመሳል የሚደረገው ጥረት የውድድር አዘጋጅነት ካገኘች በኋላም እንደቀጠለ ይታያል። ሳውዲ በየመኑ ደም አፋሳሽ ጦርነት ስትሳተፍ የቆየች መሆኗን ጭምር በማንሳት ትችት የሚያቀርበው የምዕራቡ ዓለም ሚዲያ ትክክለኛ የቅሬታ ምንጭ ግን ከሌላ የሚቀዳ መሆኑን ነገሩን ጠለቅ ብሎ ያየ ይረዳዋል።